ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት። ትርጉም መታገስ አጋዢ። ተራኪ ጥላሁን ሸዋለማ። ምዕራፍ 32፣ የሰይጣን ወጥመዶች።
ከ6000 ዓመታት በላይ ለሆነ ዘመን ሲካሄድ የቆየው በክርስቶስና በሰይጣን መካከል የሚደረገው ታላቁ ተጋድሎ በቅርቡ ያበቃል። ክፉም ጠላት ክርስቶስ ለሰው ልጆች የሚያከናውነውን ተግባር ለማደናቀፍና ነፍሳትን በወጥመዱ ጠፍሮ ለመያዝ ጥረቱን እጥፍ ያደርጋል። ይከናወንለት ዘንድ የሚሻው ዓላማው አዳኙ ኢየሱስ የማማለድ ሥራውን እስከሚደመድምና ለኃጢአት የሚደረግ መሥዋዕት እስኪያበቃ ድረስ ሰዎች በበደላቸው ሳይጸጸቱ በጨለማ ውስጥ ይዞ ማቆየት ነው። ኃይሉን ለመቋቋም የሚደረግ የተለየ ጥረት ሲጠፋ፣ በቤተ ክርስቲያንም ሆነ በዓለም ግዴለሽነት ሲያይል እንዳሻው የሚመራቸው ምርኮኞቹን የማጣት አደጋ የለበትምና ሰይጣን ስጋት አይገባውም። ነገር ግን ነፍሳት ዘላለማዊ ወደሆኑ ነገሮች ትኩረታቸውን ሲያዞሩና እድን ዘንድ ምን ላድርግ በማለት መጠየቅ ሲጀምሩ የክርስቶስን ኃይል መሳ ለመሳ ለመግጠምና የመንፈስ ቅዱስን ተጽዕኖ ለመቀልበስ በመሻት ሥራ ላይ ይሰማራል። መጽሐፍ ቅዱስ እንደሚለው በአንድ ወቅት የእግዚአብሔር መላእክት በጌታ ፊት ለመቆም በመጡ ጊዜ ሰይጣንም ደግሞ በመካከላቸው መጣ ይላል ኢዮብ ምዕራፍ 1 ቁጥር 6። አመጣጡ ለዘመናት ንጉሥ ለመስገድ ሳይሆን በጻድቃን ላይ የራሱን የክፋት ዓላማ ለማሳካት ነበር። ይህንኑ ዓላማ ለማሳካት ዛሬም ሰዎች እግዚአብሔርን ለማምለክ በሚሰበሰቡበት ስፍራ እርሱም ይገኛል። ምንም እንኳን ከእይታ ቢሰወር በአምልኮ ላይ የሚገኙትን ሰዎች አእምሮ ለመቆጣጠር በትጋት እየሰራ ነው። ልክ እንደ አንድ ብልሃተኛ የጦር መሪ እቅዶቹን በቅድሚያ ይነድፋል። የእግዚአብሔር አገልጋይ ቃሉን ሲመረምር ሲመለከት ለሕዝቡ ሊቀርብ ያለውን መልእክት መዝግቦ ይይዛል። ከዚያም የማሳሳት ብልጠቱንና ብልሃቱን ሁሉ ተጠቅሞ ሁኔታዎችን በመቆጣጠር በዚያው ነጥብ ላይ ሊሰበክ በሚዘጋጀው ሐሳብ ላይ እያሳሳታቸው ያሉ ሰዎች መልእክቱ እንዳይደርሳቸው ያደርጋል። ይህ የማስጠንቀቂያ መልእክት በይበልጥ የሚያስፈልገው ግለሰብ የእርሱ መገኘት ግድ ወደሆነበት የሥራ ጉዳይ እንዲሄድ ይገፋፋዋል። በሆነ ሌላ ምክንያት ለሕይወት የሕይወት ሽታ የሆኑለት የነበሩትን ቃላት እንዳይሰማ ይከለክላል። በተጨማሪም ሰይጣን የጌታ አገልጋዮች ሕዝቡን ስለከበበው መንፈሳዊ ጨለማ ሲጨነቁ ይመለከታል። በእግዚአብሔር መለኮታዊ ጸጋና ኃይል የግዴለሽነት፣ የደንታቢስነትና የስንፍና መተት እንዲሰበር ከልባቸው የሚያደርሱትንም ጸሎት ያደምጣል። ከዚያም በኋላ በታደሰ ቅንዓት የጥበብ ሥራውን በትጋት ያቀላጥፋል። ሰዎችን ሆዳቸው አምላካቸው እንዲሆን ወይም በሌላ ራሳቸውን በሚያረኩበት ነገር እንዲጠመዱ በመፈተን ስሜቶቻቸው እንዲደነዝዙ በማድረግ ይማሯቸው ዘንድ እጅግ የሚያስፈልጓቸውን እነዚያን ነጥቦች ሳይሰሙ እንዲቀሩ ያደርጋል። ጸሎትንና ቃልን መመርመርን ቸል ይሉ ዘንድ መምራት የሚችላቸው እነርሱ በጥቃቶቹ እንደሚሸነፉ ሰይጣን ጠንቅቆ ያውቃል። እናም አእምሮን በብቸኝነት ለመያዝ የሚችለውን ሁሉ ዘዴ ይፈጥራል። እውነትን ለማወቅ ከመጣር ይልቅ ከሚቃረኗቸው ከእነርሱ የባህሪ እንከንን ወይም የእምነት ስህተትን መፈለግ ሃይማኖታቸው ወይም ሙያቸው ያደረጉ እግዚአብሔር መሰል ነን ባይ መደብ ሁልጊዜም አሉ። እንደነዚህ ያሉት የሰይጣን ቀኝ እጅ ረዳቶች ናቸው። የወንድሞች ከሳሾች ጥቂቶች አይደሉም። እግዚአብሔር የሚሰራበትና አገልጋዮቹም እውነተኛ ስግደት ለእርሱ በሚያቀርቡበት ሰዓት ከማንኛውም ጊዜ በበለጠ መልኩ ንቁ ይሆናሉ። እውነትን በሚወዱና በሚታዘዙ ቃላትና ተግባራት ላይ የሐሰት ቀለም ይቀበላሉ። ልባዊ፣ ቀናኢና ራሳቸውን የካዱ የክርስቶስን አገልጋዮች የተታለሉ ወይም አታላይ እንደሆኑ አድርገው ያቀርቧቸዋል። ልምድ በሌላቸው አእምሮዎች ዘንድ ያልተጨበጠ ወሬ በማናፈስ ጥርጥርን ለማነሳሳት የእያንዳንዷን እውነተኛ ክብር ሥራ ምክንያት ማጣመም ተግባራቸው ነው። ንጹሕና ጽድቅ የሆነው ነገር ርኩስና አሳሳች መስሎ እንዲታይ ለማድረግ ሊታሰብ በሚችል መንገድ ሁሉ ይጥራል። ነገር ግን የእነርሱን ማንነት በተመለከተ ማንም ሊታለል አይገባውም።
የማን ልጆች እንደሆኑ፣ የማንን ፈለግ እንደሚከተሉና የማንን ተግባር እንደሚፈጽሙ በቀላሉ መለየት ይቻላል። ከፍሬያቸው ታውቋቸዋላችሁ። ማቴዎስ ምዕራፍ 7 ቁጥር 16። መንገዳቸው መርዘኛ፣ ስም አጥፊና በራእይ ምዕራፍ 12 ቁጥር 10 እንደተገለጸው የወንድሞቻችን ከሳሽ ከሆነው ከሰይጣን መንገድ ጋር ይመሳሰላል። እርሱ ሊያጠፋ ካሰባቸው ሰዎች የተለያየ ምርጫና ችሎታ ጋር ገጣሚ እንዲሆኑ ተደርገው የተዘጋጁ ኑፋቄዎችን በማደል ታላቁ አታላይ የተገኘውን ማንኛውንም አይነት የስህተት ትምህርት በማቅረብ ነፍሳትን ለማጥመድ ዝግጁ የሆኑ አያሌ ወኪሎች አሉት። ቅንነት የጎደላቸው፣ ያልተለወጡ፣ ጥርጥርና አለማመንን የሚያደፋፍሩ፣ የእግዚአብሔር ሥራ ወደፊት እንዲገፋና እነርሱም አብረው እንዲገሰግሱ የሚሹትን ሁሉ የሚያሰናክሉ አባላትን ወደ ቤተ ክርስቲያን ለማምጣት እቅዱ ነው። ብዙዎች በእግዚአብሔርም ሆነ በቃሉ ላይ እውነተኛ እምነት ሳይኖራቸው ከተወሰኑ የእውነት መርሆች ጋር ይስማሙና ክርስቲያን ተብለው ይደባለቃሉ። በእንዲህም ሁኔታ የስህተት ትምህርቶቻቸው መጽሐፍ ቅዱሳዊ አስተምሮች እንደሆኑ አድርገው ማስተዋወቅ እንዲችሉ ይደረጋሉ። ሰዎች ምንም ነገር ቢያምኑ ውጤቱ ለውጥ የለውም የሚለው አቋም እጅግ ውጤታማ ከሆኑት የሰይጣን ማታለያ ዘዴዎች አንዱ ነው። እውነት በፍቅር የሚወስዳትን የተቀባዩን ነፍስ እንደምትቀድስ ሰይጣን ያውቃል። ስለዚህም የሐሰት ጽንሰ ሐሳቦችና ተረታ ተረቶችን ሌላ ወንጌል አድርጎ ለመተካት ሳያሰልስ እየሰራ ነው። ከመጀመሪያው ጀምሮ የእግዚአብሔር ባሪያዎች የሐሰት አስተማሪዎችን ሲታገሏቸው የኖሩት ጨካኝ ስለነበሩ ብቻ ሳይሆን ለነፍስ አደገኛ የሆኑ ስህተቶችን ያስተምሩም ስለነበር ጭምር ነው። ኤልያስ፣ ኤርምያስና ጳውሎስ ሰዎችን ከእግዚአብሔር ቃል የሚያርቁትን ያለ ኀፍረት በጥብቅ ተቃውመዋቸዋል። ትክክለኛ እንደሆነ አድርጎ የሚያይ ልል አስተሳሰብ በእነዚያ ቅዱሳን የእውነት ጠባቂዎች አእምሮ ስፍራ አላገኘም። በክርስትናው ዓለም የሚታዩት ግልጽ ያልሆኑና ምናባዊ የመጽሐፍ ቅዱስ ትርጓሜዎች እንዲሁም እምነትን በተመለከተ በክርስቲያኑ ዓለም የሚገኙ እርስ በርሳቸው የሚጣረሱ አያሌ ጽንሰ ሐሳቦች ሰዎችን በማደናገር እውነትን እንዳያስተውሉ ለመከልከል የተዘጋጁ የታላቁ ባላጋራችን ሥራዎች ናቸው። በክርስትናው ዓለም ባሉ አብያተ ክርስቲያናት መካከል ላለው አለመጣጣምና ክፍፍል ዋነኛው መንስኤ በአብዛኛው ተወዳጅ ጽንሰ ሐሳቦችን ይደግፍ ዘንድ ከመጽሐፍ ቅዱስ ጋር ግብግብ የመግጠም የተንሰራፋ ልማድ ስላለ ነው። የፍቃዱን እውነት ያገኙ ዘንድ በተዋረደ ልብ የእግዚአብሔርን ቃል በጥንቃቄ በማጥናት ፈንታ ብዙዎች ወጣ ያለ ወይም አዲስ ነገር ለማግኘት ብቻ ይጥራሉ። የስህተት አስተምሮችን ወይም ኢ-ክርስቲያናዊ ምግባሮችን ለመደገፍ ሲሉ አንዳንዶች የተወሰነውን የመጽሐፍ ቅዱስ ክፍል ከአውደ ምንባቡ ከምዕራፉ አጠቃላይ ትርጉም የተለየ ይዘት ነጥለው የቀረው ንባብ ክፍል ፈጽሞ የተለየ ትርጉም ያለው ሆኖ ሳለ ምናልባትም የአንዲት ጥቅስን ክፋይ ብቻ ወስደው የእነርሱን ሐሳብ እንደምትደግፍ አድርገው ያቀርባሉ። በእባቡም ወይም በዲያብሎስ ብልሃት ለሥጋ ምኞታቸው እንዲስማማ ታስቦ በተቀናጀ የንግግር ቁርጥራጭ ጀርባ ራሳቸውን ይመሽጋሉ። በእንዲህ አይነት ሁኔታ ብዙዎች ሆን ብለው የእግዚአብሔርን ቃል ያጣምማሉ። ጥልቅ የማለም ችሎታ ወይም active imagination ያላቸው ሌሎች ደግሞ በመጽሐፍ ቅዱስ ውስጥ የሚገኙትን ምስሎችና ተምሳሌቶች ወስደው የእግዚአብሔር ቃል ራሱን በራሱ የሚፈታ መሆኑ ሳይገዳቸው የራሳቸውን ቅዠት ወይም ምናባዊ ምኞት እንዲስማማ አድርገው ይተረጉሙና እንግዳ አመለካከቶችን እንደ መጽሐፍ ቅዱሳዊ ትምህርቶች አድርገው ያስተምራሉ። የቃሉ ጥናት ያለ ጸሎት፣ ያለ ትሕትና እንዲሁም ለመማር ፈቃደኛ ባልሆነ መንፈስ በሚከናወንበት ጊዜ ፈጽሞ ቀላልና ግልጽ የሆኑትም ሆነ እጅግ ውስብስብ የሆኑት ምንባቦች ከእውነተኛ ትርጉማቸው ይጣመማሉ። መጽሐፍ ቅዱስን የማጥናትና የተቀደሱ እውነቶቹንም ለራሳቸው የመረዳት ዕቅድን ነፍጓቸው ሳለ ጳጳሳዊ መሪዎች እንደነዚህ ያሉትን ዓላማቸውን በደንብ የሚያሳኩትን ምንባቦች መርጠው ለራሳቸው እንደሚስማማቸው ተርጉመው ለሕዝቡ ያቀርቧቸዋል። ሙሉ መጽሐፍ ቅዱስ ራሱ እንደሚነበበው ለሰዎች ሊሰጥ ይገባል። ሰዎች መጠነ ሰፊ መዛበት የተካሄደበት የመጽሐፍ ቅዱስ አስተምሮ ከሚኖራቸው የመጽሐፍ ቅዱስን ትምህርት ከናካቴው ባያገኙ ይሻላቸዋል።
ከፈጣሪያቸው ፈቃድ ጋር ለመተዋወቅ ለሚሹ ሁሉ መመሪያ ይሆን ዘንድ መጽሐፍ ቅዱስ ተነደፈ። እግዚአብሔር ለሰው ልጆች የትንቢትን እርግጠኛ ቃል ሰጠ። መላእክት፣ ራሱ ክርስቶስ ጭምር በቅርቡ ሊሆኑ ያላቸውን ነገሮች ይገልጡ ዘንድ ወደ ዳንኤልና ወደ ዮሐንስ መጡ። እነዚያ ድነታችንን የሚመለከቱ አስፈላጊ ጉዳዮች ምስጢር ሆነው ይቀሩ ዘንድ አልተተውም። በቅንነት እውነትን ለማወቅ የሚሻውን ለማደናገርና ለማሳሳት እንዲችሉ ሆነው አልተገለጹም። በነቢዩ በዕንባቆም አማካኝነት ጌታ እንዲህ ብሏል፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ዕንባቆም ምዕራፍ 2 ቁጥር 2። በጸሎት ልብ ውስጥ ሆነው ለሚያጠኑት ሁሉ የእግዚአብሔር ቃል ግልጽ ነው። እያንዳንዷ እውነተኛ ታማኝ ነፍስ ወደ እውነት ብርሃን ትመጣለች። ብርሃን ለጻድቃን ወጣ ይላል መዝሙር 97:11። እናም አባላቶች እንደተሰወረ መዝገብ እውነትን ከልብ የሚፈልጉ ካልሆኑ በስተቀር የትኛውም ቤተክርስቲያን በቅድስና ወደፊት አትራመድም። እርሱ ዓላማውን ከግብ ለማድረስ ያለፋታ ዘወትር በመስራት ላይ ያለ ቢሆንም ነፃ አስተሳሰብ በሚለው ጩኸት ምክንያት ሰዎች ለባላጋራቸው መሳሪያዎች የታሰሩ ሆነዋል። መጽሐፍ ቅዱስን በፍጡር ግምቶች መተካት ሲሳካለት የእግዚአብሔር ሕግ ወደ ጎን ይገፈተራል። ነፃ ነን ሲሉ ሳለ አብያተ ክርስቲያናት በኃጢአት ባርነት ውስጥ ይሆናሉ። ለብዙዎች ሳይንሳዊ ምርምር እርግማን ሆኗል። ለሳይንስና ለሥነ ጥበብ አዳዲስ ግኝቶች በዓለም ላይ የብርሃን ጅረት እንዲፈስ እግዚአብሔር ፈቅዷል። ሆኖም የእውቀት ምንጮች እንኳን በምርምራቸው በእግዚአብሔር ቃል ካልተመሩ የሳይንስንና የመገለጥን የመጽሐፍ ቅዱስን ዝምድና ለመመርመር በሚያስፈልጓቸው ሙከራዎች ግራ ይጋባሉ። ስለ ቁሳዊና ስለ መንፈሳዊ፣ ስለ ሁለቱም ያለው የሰብአዊ ፍጡር ዕውቀት ከፊልና ፍጹም ያልሆነ ነው። ስለሆነም ብዙዎች የሳይንስ አመለካከታቸውን ከመጽሐፍ ቅዱስ ገለጻዎች ጋር ማጣጣም ይሳናቸዋል። ብዙዎች ተራ ጽንሰ ሐሳቦችና መላምቶችን እንደ ሳይንሳዊ እውነቶች አድርገው ይቀበሉና በውሸት ሳይንስ ተብለው በሚጠሩ ትምህርቶች አማካኝነት የእግዚአብሔር ቃል መፈተን እንዳለበት ያስባሉ። ፈጣሪና ሥራዎቹ ከእነርሱ መረዳት በላይ ናቸው። እነዚህንም በተፈጥሮ ሕግጋት አማካኝነት ማብራራት ባለመቻላቸው ምክንያት የመጽሐፍ ቅዱስ ታሪክ እምነት የማይጣልበት ተደርጎ ይታያል። የብሉይና የሐዲስ ኪዳናትን መዛግብት አስተማማኝነት የሚጠረጥሩ እነርሱ እንዲያውም በአብዛኛው አንድ እርምጃ ጨምረው የእግዚአብሔርን መኖር ይጠራጠራሉ። ዘላለማዊ ኃይልም ተፈጥሯዊ ክስተት እንደሆነ አድርገው ይቆጥራሉ። መልሕቃቸውን ከለቀቁ በኋላም በከሃዲነት ቋጥኝ ላይ በፍለጋ እንዲቅበዘበዙ ይተዋሉ። እንዲህም ብዙዎች ከእምነት ይስታሉ፣ በዲያብሎስም ይታለላሉ። የሰው ልጆች ከፈጣሪያቸው በላይ ጠቢባን የሆኑ ዘንድ ጥረዋል። ሰብአዊ ፍልስፍናም በዘላለማዊ ዘመናት እንኳን ፈጽሞ የማይገለጹትን ምስጢራት ለማግኘትና ለማብራራት ሲሞክር ኖሯል። ሰዎች ስለ ራሱና ስለ ዓላማዎቹ እግዚአብሔርን የገለጠውን ቢመረምሩና ቢያስተውሉ የያህዌን ክብር፣ ግርማና ኃይል የሚያዩበት ሁኔታ የራሳቸውን መናኛነት ተገንዝበው ለራሳቸውና ለልጆቻቸው በተገለጠው ረክተው እንዲቀመጡ ያደርጋቸው ነበር። እግዚአብሔር ስላልገለጠውና እንድናስተውለውም ስለማይሻው ነገር በማሰስና በመገመት የሰውን አእምሮ መያዝ ከሰይጣን ማታለያዎች ውስጥ ግንባር ቀደሙ ነው። ሉሲፈር በሰማይ የነበረውን ስፍራ ያጣው በእንዲህ ሁኔታ ነበር። የእግዚአብሔር ምክሮች ወይም የዓላማው ምስጢራት በሙሉ ስላልተገለጹለት እርካታ ቢስ ሆነ። በተሰጠው ምጡቅ በሆነው ደረጃው የራሱን ሥራ በተመለከተ የተገለጠውን ነገር ሙሉ ለሙሉ ትኩረት ነፈገው። ተመሳሳዩን እርካታ ማጣት በስሩ ባሉ መላእክት ላይ በማነሳሳት ውድቀታቸውን እውን አደረገው። አሁን በዚያው ተመሳሳይ መንፈስ የሰዎችን አእምሮ መሙላት ይፈልጋል። የእግዚአብሔርን ቀጥተኛ ትእዛዛትም እንዲንቁ ሊመራቸው ይጥራል። ግልጽ የሆኑትንና የሰሉትን የመጽሐፍ ቅዱስ እውነቶች ለመቀበል ፈቃደኞች ያልሆኑ እነርሱ ንቃተ ሕሊናን ጸጥ የሚያሰኙ አስደሳች ተረቶችን ያለማቋረጥ ይፈልጋሉ። የሚቀርቡት አስተምህሮች መንፈሳዊነታቸው፣ ራስን መካዳቸውና ራስን ማዋረዳቸው አናሳ በሚሆንበት መጠን ቅቡልነታቸውም በዛው ልክ ይጨምራል። እነዚህ ሰዎች ስጋዊ ፍላጎቶቻቸውን ያረኩ ዘንድ የአእምሮ ኃይላትን ያቆረቁዛሉ።
በንስሐ ውስጥ በሆነች ነፍስ ለመለኮት ምሪትም ከልብ በሚደረግ ጸሎት መጽሐፍ ቅዱስን እንዳይመረምሩ በራሳቸው ጥበብ በኩራት ተወጥረው ከአጉል እምነት መከለያ የላቸውም። የልብን ምኞት ለማቅረብ ሰይጣን ዝግጁ ነው። በእውነት ምትክም ማጭበርበሪያዎቹን ያሳልፋቸዋል። የጳጳሳዊው ኃይል በሰዎች አእምሮ ላይ ጉልበት ያገኘው በእንዲህ ሁኔታ ነበር። መስቀል ያለው በመሆኑ ምክንያት እውነቱን ባለመቀበል ፕሮቴስታንቶችም ተመሳሳዩን መንገድ እየተከተሉ ነው። ከዓለም ጋር ልዩነት እንዳይኖራቸው በማሰብ ምቾትንና መርሃ ግብርን ያጠኑ ዘንድ የእግዚአብሔርን ቃል ቸል የሚሉ እነርሱ በሃይማኖታዊ እውነት ፈንታ ውጉዝ ኑፋቄ እንዲቀበሉ ይተዋሉ። እያንዳንዱ ሊታሰብ የሚችል የስህተት አይነት ሁሉ እውነትን በፍቃዳቸው እምቢ ባሉት ዘንድ ተቀባይነት ያገኛል። አንዱ ማታለያ በሰቆቃ የሚመለከት እርሱ ሌላ ለመቀበል ዝግጁ ይሆናል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ስለሚላቸው መደቦች ጳውሎስ ሲናገር በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 እና 12። እንደዚህ አይነት ማስጠንቀቂያ በፊታችን ሆኖ እያለ ስለምንቀበላቸው አስተምህሮች ጥንቁቅ እንሆን ዘንድ ያስፈልገናል። እጅግ ውጤታማ ከሆኑት የታላቁ አታላይ መሳሪያዎች መካከል የመናፍስታዊነት አታላይ ትምህርቶችና ሐሰተኛ ተአምራቶች ይገኙበታል። እንደ የብርሃን መልአክ ሆኖ ባልተጠረጠረበት ስፍራ መረቦቹን ይዘረጋል። መረዳት ይቻላቸው ዘንድ ሰዎች የእግዚአብሔርን መጽሐፍ ከልባዊ ጸሎት ጋር ቢያጠኑ ሐሰተኛ አስተምህሮችን ይቀበሉ ዘንድ በጨለማ አይተውም። ነገር ግን እውነትን አንቀበልም ሲሉ የመታለያ ታዳኝ ይሆናሉ። ሌላኛው አደገኛ ስህተት ክርስቶስ ወደ ምድር ከመምጣቱ በፊት ሕያው እንዳልነበረ በመናገር መለኮትነቱን የሚክደው አስተምሮ ነው። ይህ ጽንሰ ሐሳብ መጽሐፍ ቅዱስን እናምናለን በሚል ሰፊ መደብ በአዎንታ ተቀባይነት አግኝቷል። ነገር ግን ይህ አዳኛችን ከአባቱ ጋር ስላለው ግንኙነት፣ ስለ እርሱ መለኮታዊ ባህሪና ስለ ቀደምት ሕያውነቱ በተመለከተ የተናገራቸውን ፍንትው ያሉትን ንግግሮቹን በቀጥታ የሚቃረን ነው። እጅግ ምክንያት አልባ በሆነ መልኩ መጽሐፍ ቅዱስን በማጣመም ካልሆነ በስተቀር ይህ ጉዳይ ሊሰላሰል አይችልም። ሰው ስለ ድነት ሥራ ያለውን መረዳት ዝቅ ማድረግ ብቻ ሳይሆን ከእግዚአብሔር እንደተሰጠ መገለጥ አድርጎ መጽሐፍ ቅዱስን እንዳይቀበለው እምነትን ያኮስሳል። ይህ የበለጠ አደገኛ ሲያደርገው ለመጋፈጥም ደግሞ አስቸጋሪ ያደርገዋል። መለኮታዊ መጽሐፍ ቅዱስ የክርስቶስን መለኮትነት አስመልክቶ የሚሰጠውን ምስክርነት ሰዎች አንቀበልም ካሉ ጉዳዩን አንስቶ ከእነርሱ ጋር መከራከሩ ከንቱ ነው። ምክንያቱም መከራከሪያው ምኑንም ያህል አሳማኝ ቢሆን እነርሱን አያሳምናቸውም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14። ይህንን ስህተት የተቀበለ ማንም ሰው የክርስቶስ ባህሪ ወይም ተልእኮ ወይም እግዚአብሔር ለሰው ልጅ ስላለው ታላቅ የማዳን ዕቅድ ትክክለኛ መረዳት ሊኖረው አይችልም። ሌላኛው ረቂቅና ተንኮለኛ ስህተት ደግሞ ሰይጣን ግላዊ ማንነት ወይም አካላዊ ሕያውነት ያለው ፍጡር አይደለም፣ በመጽሐፍ ቅዱስም ስሙ የተጠቀሰው የሰዎችን ክፉ ሐሳብና ምኞት እንዲሁ ለመወከል ነው የሚለው በፍጥነት እየተስፋፋ የመጣ እምነት ነው። ከተወዳጅ መድረኮች በስፋት የሚያስተጋባው የክርስቶስ ዳግም ምጽአት ማለት እያንዳንዱ ሰው በሚሞትበት ጊዜ ጌታ ወደ ሟቹ የሚመጣበት ነው የሚለው አስተምሮ በሰማይ ደመና የሚከናወነውን አካላዊ መገለጡን ከሰዎች አእምሮ የማግለያ መሳሪያ ነው። ለዓመታት ሰይጣን እንዲህ ሲል ቆይቷል። እነሆ በእልፍኝ ነው፣ በተሰወረ ክፍል ውስጥ ነው። ማቴዎስ ምዕራፍ 24 ቁጥር 23 እና 26። ይህንን ማታለያ በመጠቀም ብዙ ነፍሳት ጠፍተዋል። እንደገናም ዓለማዊ ጥበብ ጸሎት አስፈላጊ እንዳልሆነ ያስተምራል። የሳይንስ ሰዎች ለጸሎት እውን መልስ ሊኖር አይችልም፣ ይህ ሕግን የሚጥስ ተአምራት የሚባሉት ነገሮች ደግሞ የሉም ይላሉ። ዓለማት ቋሚ በሆኑ ሕጎች እንደሚተዳደር እግዚአብሔርም እነዚህን ሕጎች የሚጻረር አንዳች ነገር እንደማያደርግ ይናገራሉ። የመለኮታዊ ሕጎች አሰራር መለኮታዊ ነጻነትን እንደሚደግፍ አድርገው በእንዲህ ሁኔታ እግዚአብሔር በራሱ ሕጎች የተጠፈረ እንደሆነ አድርገው ያቀርቡታል። እንደዚህ አይነቱ ትምህርት ከመጽሐፍ ቅዱስ ምስክርነት ጋር የሚቃረን ነው። በክርስቶስና በሐዋርያቱ ተአምራት አልተከናወኑም? ያው ርኅሩህ አዳኝ ሕያው ነው። በሰዎች መካከል እየታየ ሲመላለስ እንደነበረበት ጊዜ ሁሉ ዛሬም በእምነት የሚደረግን ጸሎት ለመስማት ዝግጁ ነው። ተፈጥሯዊው ከተፈጥሮ በላይ ከሆነው ጋር ይተባበራል። ባንጠይቀው ኖሮ የማይሰጠንን በእምነት የተደረገ ጸሎት መልስ አድርጎ መስጠት የእግዚአብሔር ዕቅድ አካል ነው። በክርስቲያኑ ዓለም አብያተ ክርስቲያናት ዘንድ እየተስፋፉ ያሉ የስህተት አስተምህሮችና ምናባዊ ሐሳቦች ቁጥር ስፍር የላቸውም። በእግዚአብሔር ቃል ከተተከሉት የወሰን ምልክቶች መካከል አንዱን ማስወገድ የሚያመጣውን የክፋት ውጤት መገመት አይቻልም። ይህንን ለማድረግ የሚደፍሩ እነርሱ አንድ እውነት ብቻ አንቀበልም ብለው የመቅረታቸው ዕድል በጣም የጠበበ ነው። እነዚህ ሰዎች በአንድ ብቻ አይቆሙም። በርካታ እውነቶችን ወደ መካድ ይመራሉ። የለየላቸው ከሃዲያን እስኪሆኑ ድረስ አብዛኛዎቹ የእውነትን መርህ አንዱን በሌላው እያስከተሉ ወደ ጎን የመገፍተሩን ተግባር ይቀጥሉበታል። በብዛት ተቀባይነት ያላቸው የሥነ መለኮት ትምህርት ስህተቶች የመጽሐፍ ቅዱስ አማኞች የሆኑ የነበሩትን ብዙ ነፍሳት ወደ ጥርጥር ነድተዋቸዋል። አንድ ሰው ስለ ፍትሕ፣ ስለ ምሕረትና ስለ ቸርነት ካለው ማስተዋል ጋር አብረው የማይሄዱትን አስተምሮች መቀበል የማይቻለው ነው። እነዚህ የስህተት አስተምሮች ደግሞ የመጽሐፍ ቅዱስ ትምህርቶች እንደሆኑ ተደርገው ስለሚቀርቡለት መጽሐፍ ቅዱስ የእግዚአብሔር ቃል ነው ብሎ መቀበል እምቢ ይላል። ይህም ሰይጣን ማሳካት የሚፈልገው ዓላማው ነው። በእግዚአብሔርና በቃሉ ላይ ያለውን መተማመን እንደ ማውደም የሚመኘው ሌላ ነገር የለም። የተጠራጣሪ ታላቅ የጦር ሰራዊት መሪ ሆኖ ይቆማል። ነፍሳትንም አደናግሮ ወደ እርሱ ጎራ ለማሰለፍ ኃይሉን ሁሉ ይጠቀማል። መጠራጠር እንደ ፋሽን እየተቆጠረ መጥቷል። ጸሐፊውን በተጠራጠረበት በዚያው ምክንያት የእግዚአብሔርን ቃል በጥርጥር የሚመለከት ሰፊ መደብ አለ። ምክንያቱም ኃጢአትን ይገስጻል ያወግዛልና። መጠይቆቹን ለመታዘዝ ፈቃደኛ ያልሆኑ እነርሱ ስልጣኑን ለመገልበጥ ይጥራሉ። ከቃሉ ወይም ከስብከቱ ስህተት ለማግኘት ብቻ በማሰብ መጽሐፍ ቅዱስን ያጠናሉ ወይም ከተቀደሰው መድረክ ትምህርቱን ይሰማሉ። ኃላፊነታቸውን ቸል ለማለታቸው ሰበብ ለማግኘት ወይም ትክክለኛ እንደሆኑ አድርገው ራሳቸውን ለማሳመን ሲሉ ከሃዲያን የሚሆኑ ጥቂት አይደሉም። ሌሎች ደግሞ ከኩራትና ከስንፍና የተነሳ የጥርጥር መርሆችን ይተገብራሉ። ቀለል ያለ ነገርን አፍቃሪዎች ወይም ጭንቅ የማይፈልጉ ስለሆኑ ጥረትና ራስን መካድን የሚጠይቀውን ክብር ያለውን ምንም ነገር በማሳካት ራሳቸውን ለማስጠራት ስለማይችሉ መጽሐፍ ቅዱስን በመኮነን የላቀ ጥበብ ባለቤትነትን ዝና ለማትረፍ ያልማሉ። በመለኮታዊ ጥበብ መገለጥ ያልታወደው ውስን አእምሮ ለማስተዋል አቅመቢስ የሆኑበት ብዙ ነገር አለ። በመሆኑም ለማውገዝ አጋጣሚ ያገኛሉ። ባለማመን፣ በመጠራጠርና በእምነት አጉዳይነት ጎራ መቆም መልካም ወይም የላቀ የግብረገብነት ደረጃ እንደሆነ የሚሰማቸው የሚመስሉ ብዙዎች አሉ። በሐቀኝነት በሚመስል ልታይ ስር ግን እንደዚህ አይነት ሰዎች በራስ መተማመንና በኩራት እንደሚደገፉ የሚገልጥ ይሆናል። ሌሎችን የሚያደናግር አንዳች ነገር በመጽሐፍ ቅዱስ ውስጥ በማግኘታቸው ሐሴት የሚያደርጉ ብዙዎች አሉ። አንዳንዶች ክርክር ከማፍቀራቸው የተነሳ ብቻ መጀመሪያ በስህተት ጎራ ሆነው ይኮንናሉ፣ ምክንያትም ያቀርባሉ። እንዲህ በማድረጋቸው በወፍ አጥማጁ ወጥመድ ውስጥ ራሳቸውን እየተበተቡ እንደሆነ አያስተውሉም። ነገር ግን እውነተ ቢስነት በአደባባይ ከመሰከሩ በኋላ ያንኑ አቋም ይዘው መጽናት እንዳለባቸው ይሰማቸዋል። በዚህም ሁኔታ እግዚአብሔርን ከማይመስሉ ጋር ያብራሉ፣ የገነትን በርም በራሳቸው ላይ ይዘጋሉ። ቃሉ መለኮታዊ ባህሪ ያለው ለመሆኑ እግዚአብሔር በቃሉ ውስጥ በቂ ማስረጃ ሰጥቷል። ድነታችን የሚመለከቱት ታላላቅ እውነቶች በግልጽ ቀርበዋል። በእውነት ለሚፈልጉት ሁሉ እንደሚሰጥ ቃል በተገባው በመንፈስ ቅዱስ እርዳታ እያንዳንዱ ሰው እነዚህን እውነቶች ለራሱ መረዳት ይችላል። እምነታቸውን ያሳርፉበት ዘንድ ጠንካራ መሠረት እግዚአብሔር ለሰዎች ሰጥቷል። ሆኖም የዘላለማዊውን አምላክ ዕቅዶችና ዓላማዎች ሙሉ ለሙሉ ይረዳ ዘንድ ውስኑ የሰዎች አእምሮ ብቁ አይደለም።
በመመርመር እግዚአብሔርን ፈጽሞ ልናውቀው አይቻለንም። ግርማዊነቱን የጋረደበትን መጋረጃ ድንበሩን በገፋ እጅ ወይም በድፍረት ልንገልጠው መሞከር የለብንም። ሐዋርያው እንዲህ ይናገራል፣ ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ሮሜ ምዕራፍ 11 ቁጥር 33። መጠን የለሽ ፍቅርና ምሕረት ውስን ካልሆነ ኃይል ጋር እንደተጣመረ እናውቅ ዘንድ ከኛ ጋር ያለውን አሰራሩን ድርጊቱንም የሚመራው ሐሳቡ ምን እንደሆነ ያህል ብቻ እንገነዘባለን። በሰማይ ያለው አባታችን ሁሉንም ነገር በጥበብና በጽድቅ ያስተዳድራል። በክብሩ በመገዛት ልንሰግድለት ይገባል እንጂ እርካታ ቢሶችና ተጠራጣሪዎች መሆን የለብንም። ማወቃችን ለመልካም የሚሆንልንን ያህል እርሱ ዓላማዎቹን ይገልጽልናል። ከዚያ በተረፈ ሁሉን ቻይ የሆነውን እጅ፣ በፍቅር የተሞላውን ልብ መታመን ግድ ይለናል። እግዚአብሔር ለእምነት በቂ ማስረጃ የሰጠ ቢሆንም ላለማመን ምክንያት የሆኑ ነገሮችን በሙሉ ግን ፈጽሞ አያስወግድም። ጥርጥሮቻቸውን ለመስቀል ማንጠልጠያዎች የሚፈልጉ ሁሉ ያገኟቸዋል። እያንዳንዷ ተቃውሞ እስክትወገድ ለመጠራጠርም ምንም ዕድል እንዳይኖር እስኪሆን ድረስ የእግዚአብሔርን ቃል ለመቀበልና ለመታዘዝ እምቢ የሚሉ እነርሱ ፈጽመው ወደ ብርሃኑ አይመጡም። እግዚአብሔርን አለማመን ከእርሱ ጋር በጠላትነት ላይ ያለው ያልተለወጠ ልብ ተፈጥሯዊ ውጤት ነው። ሆኖም እምነት በመንፈስ ቅዱስ ይበረታታና በሚኮተኮተው መጠን ብቻ ይፋፋል። ያለ ቆራጥ ጥረት ማንም ሰው በእምነት ጠንካራ መሆን አይችልም። አለማመን ሲበረታታ እየጠነከረ ይሄዳል። ሰዎችም እምነታቸውን አጽንቶ ለማቆም እግዚአብሔር በሰጣቸው ማስረጃዎች ተደግፈው በመኖር ፈንታ ለመጠየቅና ለማማረር ለራሳቸው ፈቃድ ከሰጡ ጥርጣሬዎቻቸው በቀጣይነት የበለጠ እየተረጋገጡላቸው ይሄዳሉ። የእግዚአብሔርን ተስፋዎች የሚጠራጠሩ፣ በጸጋውም ማረጋገጫዎች ላይ እምነት የሌላቸው እነርሱ ጌታዬን እያዋረዱ ናቸው። ተጽዕኖአቸውም ሌሎችን ወደ ክርስቶስ በመሳብ ፈንታ ከእነርሱ እንዲርቁ ያደርጋቸዋል። ጽልመት የተላበሰ ረጅምና ሰፋፊ ቅርንጫፎቻቸውን አንሰራፍተው በመዘርጋት ወደ ሌሎች እጽዋት የፀሐይ ብርሃን እንዳይደርስ በመከልከል በሚቀዘቅዘው ጥላ ስር ተልፈስፍሰው እንዲጎብጡና እንዲሞቱ የሚያደርጉ ምርት አልባ ዛፎች ናቸው። የእነዚህ ሰዎች የዕድሜ ልክ ሥራ የራሳቸው የማያባራ የተቃውሞ ምስክር ሆኖ ይገለጥባቸዋል። የተትረፈረፈ ምርት ከመስጠት የማይዘል የጥርጥር ዘር እየዘሩ ናቸው። ከጥርጥር ነፃ ለመውጣት ከልባቸው ለሚሹ ያለው አንድ መንገድ ብቻ ነው። ስለማያስተውሉት ነገር ከመጠየቅና በመናኛ ነገሮች ከመነታረክ ይልቅ በላያቸው ላይ እያንጸባረቀ ላለው ብርሃን ትኩረት ይስጡ። ያኔ የበለጠ ብርሃን ይቀበላሉ። ይረዱት ዘንድ ግልጽ የተደረገላቸውን እያንዳንዱን ኃላፊነት ይወጡ። ከዚያም አሁን የሚጠራጠሯቸውን ማስተዋልና መተግበር እንዲችሉ ይደረጋሉ። እውነት የሚጠይቀውን ራስን መካድንና መስዋዕትነትን መሸሽ የሚፈልጉትን፣ ለመታለል ፈቃደኛ የሆኑትንም የሚያታልል ከእውነትም ጋር እጅግ የሚመሳሰል ውሸት ሰይጣን ማቅረብ ይችላል። ነገር ግን የትኛውንም ዋጋ ከፍላ እውነቱን ለማወቅ ከልብ የምትሻን አንዲትም ነፍስ በኃይሉ ቁጥጥር ስር ያደርግ ዘንድ አይችልም። ክርስቶስ እውነት ነው። ለሰው ሁሉ የሚያበራው እውነተኛው ብርሃን ነው። ዮሐንስ 1:9። ሰዎችን ወደ ሁሉም እውነት ይመራ ዘንድ የእውነት መንፈስ ተልኳል። በእግዚአብሔር ልጅ ሥልጣን እንዲህ ታውጇል፣ ፈልጉ ታገኙማላችሁ፣ አንድም ፈቃዱን ያደርግ ዘንድ የሚወድ ቢኖር እርሱ ትምህርቱን ያውቃል። ማቴዎስ ምዕራፍ 7 ቁጥር 7 እና ዮሐንስ 7:17። ሰይጣንና ሰራዊቱ እያቀናበሯቸው ስላሉት ደባዎች የክርስቶስ ተከታዮች አያውቁም ማለት ይቻላል፣ ወይም የሚያውቁት እጅግ አናሳ ነው። ጥልቅ ለሆኑት እቅዶቹ መሳካት ሲል ግን መቀመጫውን በሰማያት ያደርግ ዘንድ እነዚህን መሳሪያዎች ያከሽፋቸዋል። እግዚአብሔር ሕዝቦቹን በፈተና ቋያ ልምምድ ውስጥ እንዲያልፉ የሚፈቅደው ይህ ሂደት ለመጨረሻው ድላቸው አስፈላጊ ስለሆነ እንጂ በችግራቸውና በጭንቀታቸው ደስ የሚሰኝ አይደለም። የፈተናው ዋና ዓላማ የክፋትን ማታለያዎች ሁሉ እንዲቋቋሙ ማዘጋጀት ነውና በራሱ ክብር ሁልጊዜ ከፈተና ይሸፍናቸው ዘንድ አይፈልግም። በንስሐና በተቀደሰ ልብ ሆነው ኃጢአታቸውን ቢናዘዙና ቢተዉ፣ በእምነትም ተስፋዎቹን ቢጨብጡ፣ ኃጥእ ሰዎችም ሆኑ አጋንንት የእግዚአብሔርን ሥራ ሊያስተጓጉሉ የእርሱንም መገኘት ከሕዝቦቹ ይከለክሉ ዘንድ አይችሉም። እያንዳንዱ ፈተና፣ እያንዳንዱ ተቃራኒ ተጽዕኖ ግልጽም ቢሆን ድብቅ በውጤታማነት መቋቋም የሚቻለው በዘካርያስ ምዕራፍ 4 ቁጥር 6 እንደተገለጸው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሠራዊት ጌታ እግዚአብሔር በሚለው ነው። የእግዚአብሔር ዓይኖች በጻድቃን ላይ ናቸው፣ ጆሮዎቹም ልመናቸውን ይሰማሉ። ማን ነው የሚጎዳችሁ የመልካም ተከታዮች ብትሆኑ ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 እና 13። በለዓም በሽልማት በረከት ተወስብሶ በእስራኤል ላይ መድገም ሲጀምር ለጌታም በመሰዋት በሕዝቦቹ ላይ መርገም ለማውረድ ሲጥር ሊያውጅ የፈለገውን ክፋት የእግዚአብሔር መንፈስ ከለከለው። በለዓምም እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደርሱ ፍጻሜ ትሁን ይል ዘንድ ተገደደ። መሥዋዕትንም እንደገና ሲያቀርብ እግዚአብሔርን መሰልነት ያልነበረው ነቢይ እንዲህ አለ። እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳል፣ እመልሰውም ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥም እልልታ በመካከላቸው አለ። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። ዘኍልቍ ምዕራፍ 23 ቁጥር 8፣ ቁጥር 21 እና 23። ሆኖም ሦስተኛ መሠዊያ ተሰርቶ በለዓም እርግማን ማግኘት ይችል ዘንድ ሞከረ። ነገር ግን ፈቃደኛ ካልነበሩት የነቢዩ ከንፈሮች የእግዚአብሔር መንፈስ የምርጦቹን ብልጽግና በማወጅ የጠላቶቻቸውን ሞኝነትና ክፋት ገሰጸ። የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ የተረገመ ይሁን። ዘኍልቍ ምዕራፍ 24 ቁጥር 9። በዚህ ወቅት የእስራኤል ሕዝቦች ለእግዚአብሔር ታማኝ ነበሩ። ለሕጎቹ ታዛዥነታቸውን እስከቀጠሉ ድረስም በምድርም ሆነ በሲኦል ያለ ምንም ኃይል ሊያሸንፋቸው አይችልም። ነገር ግን በለዓም በእግዚአብሔር ሕዝቦች ላይ ያውጀው ዘንድ ያልተፈቀደለት እርግማን በስተመጨረሻ ኃጢአት እንዲሰሩ በመገፋፋት ይደርስባቸው ዘንድ ተሳካለት። የእግዚአብሔርን ትእዛዛት በተላለፉ ጊዜ ከእርሱ ራሳቸውን ነጠሉ፣ የአጥፊው ኃይልም ይደርስባቸው ዘንድ ተተዉ። በክርስቶስ ውስጥ የምትኖር ከሁሉም የደከመችው ነፍስ ለጽልመት ሰራዊት ከአቅሙ በላይ እንደምትሆን ራሱን በገሃድ ቢገልጥ እንደሚገጠምና እንደሚገታ ሰይጣን ጠንቅቆ ያውቃል። ስለዚህም ከጦሩ ጋር ሽምቅ አደጋ ሊጥል ወደ እርሱ ግዛትም እግራቸውን ለመስደድ የደፈሩትን ሁሉ ሊያጠፋ ተዘጋጅቶ ሳለ የመስቀሉን ወታደሮች ከጠንካራው ምሽጋቸው ሊያርቃቸው ይጥራል። ከአደጋ ልንጠበቅ የምንችለው በየዋሃት መደገፍ በእግዚአብሔር ስንደገፍና ለሁሉም ሕጎች ተገዢዎች ስንሆን ብቻ ነው። ለአንድ ቀንም ሆነ ለአንድ ሰዓት ያለ ጸሎት ደህንነት ያለው ማንም የለም። ቃሉን እናስተውል ዘንድ እግዚአብሔር ጥበብ እንዲሰጠን በተለየ ሁኔታ መማፀን አለብን። የፈታኙ ማታለያ ብልሃቶች እርሱንም በስኬታማነት ለመቋቋም የሚያስችሉ መንገዶች እንዲህ ተገልጸዋል። ሰይጣን በክፍለ ምንባቦቹ ላይ የራሱን ትርጉም በመጫን ሊያወላድፈን ተስፋ የሚያደርግ መጽሐፍ ቅዱስን በመጥቀስ የተዋጣለት ሊቅ ነው። በእግዚአብሔር መደገፋችን በእይታችን ከእይታችን ሳይጠፋ በተዋረደ ልብ ሆነን መጽሐፍ ቅዱስን ማጥናት ይገባናል። የሰይጣንን መሳሪያዎች በቋሚነት እየተከላከልን ሳለ ሳናሰልስ ወደ ፈተና አታግባን እያልን መጸለይ አለብን። ታላቁ ተጋድሎ ምዕራፍ 33 ይቀጥላል።